አዲስ አበባ ባለፈው በጀት ዓመት የልማትና የመልካም አስተዳደር ስራዎችን ስታከናውን ቆይታለች። በሁሉም ክፍለ ከተማ የ90ና የ60 ቀን ፕሮጀክቶችን በመንደፍ ጭምር የተለያዩ የልማት ስራዎች ተከናውነዋል። የከተማዋ ሰላምና ደህንነት አስተማማኝ ለማድረግ የሰላም ሰራዊትን በማደራጀት የነዋሪዎችን ሰላም እንዲረጋገጥ እየተሰራ ቆይቷል። የልደታ ክፍለ ከተማ እነዚህ ስራዎች በስኬት እንዲከናወኑ ላደረጉ አካላት የምስጋናና የእውቅና መርሃ ግብር አካሂዷል። የክፍለ ከተማው ዋና ስራ አስፈጻሚ አቶ ኃይሉ ሉሌ በተገባደደው ዓመት ማህበረሰቡን በማሳተፍ የተጀመሩ በርካታ ሰው ተኮር የልማት ስራዎች ፍሬ በማፍራት ተስፋ ሰጪ ውጤቶችን ማየት ችለናል ብለዋል።
በሀገራችን ብሎም በከተማችን የተጀመሩ ትላልቅና ፋይዳ ያላቸው የለውጡ ትሩፋት የሆኑ እንዲሁም በተጨባጭ የሚታዩ ሕዝብን ተጠቃሚ ያደረጉ ሰው ተኮር የልማት ፕሮጀክቶችን ጀምሮ የማጠናቀቅ ባህል በማዳበር ወደ ተግባር የገቡ ትላልቅ ስራዎችን ውጤታቸውን ማየት፣ በሁሉም ተግባሮቻችን የመላ ዜጎቻችን የልማትና የመልካም አስተዳደር ጥያቄዎቻችንን ሊመልስ በሚችል ሁኔታ አቅደን ምልአተ ህዝቡን በማሳተፍና የልማቱ ባለቤት በማድረግ ትልቅ ተስፋ ሰጪ ውጤቶችን ማስመዝገብ መጀመራችን በገሃድ የሚታይ ሀቅ ነው።
ዋና ስራ አስፈጻሚው ህዝቡና የጸጥታ መዋቅሩ በቅንጅት የከተማዋን ብሎም የክፍለ ከተማውን ሰላም ለማረጋገጥ እየተሰራ ያለው የትብብር ስራ አበረታች መሆኑን ጠቁመው በቀጣይም የማህበረሰቡን የልማትና የመልካም አስተዳደር ጥያቄዎች የሚመልሱ ስራዎችን በስኬት እናከናውናለን ብለዋል።
በቀጣይ በከተማችን ብሎም በክፍለ ከተማችን የህብረተሰቡ የልማትና የመልካም አስተዳደር ጥያቄዎች ደረጃ በደረጃ ለመመለስና ያስቀመጥናቸውን ግቦች ለማሳካት መላ የክፍለ ከተማችን ህዝብ በማሳተፍ ከወትሮ በተጠናከረ ሁኔታ እንደሚቀጥል ላፍታም አንጠራጠርም።
እውቅናና ምስጋና የተሰጣቸው የሰላም ሰራዊት አባላት በህብረተሰቡና በጸጥታ መዋቅሩ የጋራ ትጋት በክፍለ ከተማው የሚፈጸሙ ወንጀሎች መቀነሳቸውን ገልጸው እውቅናው የበለጠ እንዲሰሩ እንደሚያበረታታቸው ተናግረዋል።
ይህ ሽልማት ደግሞ ለእኛ ለወደፊቱ የበለጠ ለዚች ከተማ ብሎም ለአዲስ አበባ ከተማ ከወረዳችን አልፎ ለክፍለ ከተማችን አልፎም ለአዲስ አበባችን አላሰለሰ ጥረት አይደለም ሰራዊቱ እስከ ደም ጠብታ ድረስ ለአዲስ አበባ ሰላምና ጸጥታ ቃል ኪዳን ገብቷል። ያን ቃል ኪዳናችን የበለጠ የምናድስበት የሰላም ሽልማት ስለሆነ ይህ የበለጠ ሊያበረታታን የሚችልና ወደፊትም ዝግጁ ሆነን እንድንቀመጥ ያደርገን ስለሆነ በጣም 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 ደስ ብሎናል። እናመሰግናለን።
ክፍለ ከተማ ላይ አብዛኛው ወንጀሎች ቀንሰዋል። በጣም ብዙ ብዙ ወንጀሎች ከ190% ቀንሷል ማለት ይቻላል። ምክንያቱም የህዝባዊ ሰራዊት መመስረቱ አንደኛ ነገር የፖሊስ አጋርም ቢሆንም ማለት ነው ራሱን ችሎ ማለት ነው ተቋም ተፈጥሮለት እየሰራ በመሆኑ በጣም ብዙ ወንጀሎች ቀንሰዋል። በተሻለን አቅም ደግሞ ማለት ነው ከዚህ በፊት አንድ አመት ያገለገልነውን እጥፍ አድርገነው ምንም አይነት ልደታ ክፍለ ከተማ ከምንም ነገር የጸዳች አድርገን ሰላሟን የተጠበቀ እንድትሆን እንሰራለን።
በክፍለ ከተማው የነዋሪዎችን ችግር ለማቃለል ውጤት ተገኝቶባቸዋል በተባሉ ሰው ተኮር የልማት ስራዎች ተሳትፎ የነበራቸው ባለሀብቶችና ተቋማት በክፍለ ከተማው ተመስግነዋል። ለበለጠ ማህበራዊ ኃላፊነትና አገልግሎት እንተጋለንም ብለዋል ባለሀብቶቹ።
ድርጅቱ ለጊዜው ለአሁን ወደ 2 ሚሊዮን ብር ነው ለመከላከያ ሰራዊታችን ድጋፍ ያደረገው። ባለፈው ጊዜም እንደዚሁ ከሰራተኛ ደሞዝ በማዋጣትም ከበጀቱ ላይም በመቀነስም ድጋፍ አድርጓል። በቀጣይም እንደዚህ አይነት የድጋፍና የተባብሮ የመስራት ስራዎችን በዘላቂነት ለመቀጠል እንደ መነሳሻ የሚሆን ፕሮግራም ስለሆነ ይበል የሚያስብል ነው።
ሽልማቱ ድጋፍ ያደርግልናል፣ የበለጠ እንድንበረታታም ያደርገናል። ወደፊትም በተቻለ መጠን ድጋፍ ለማድረግ እንሞክራለን። ወደፊትም ይቀጥላል። ሰው ቢተባበር እና ድጋፍ ቢያደርግ መልካም ነው ብዬ አስባለሁ።
ልደታ ታመሰግናለች በሚል በሚሊኒየም አዳራሽ በተካሄደው የምስጋናና የእውቅና መርሃ ግብር በዕለቱ ለሰላም መስፈን አስተዋጽኦ ላደረጉ የጸጥታ አካላትና የሰላም ሰራዊት የአይነትና የገንዘብ ድጋፍ ላደረጉ ባለሀብቶችና ተቋማት እንዲሁም በተለያዩ ተግባራት ለተሳተፉ ግለሰቦችና የሃይማኖት አባቶች እውቅናና ምስጋና ተሰጥቷል።